ሰላም፣ የሰዓቱን ዜና እነሆ። ሰሞኑን የዩቱብ እና የቲክቶክ company ባለቤቶች ስብሰባ ማድረጋቸውን ተሰምቷል። ይህም ስብሰባ ኢትዮጵያውያንን የሚመለከት እንደሆነ የሰሙ የሀገራችን ጋዜጠኞች ነገሩን ለማረጋገጥ ወደ company ው በመሄድ ያለውን ነገር በዝርዝር ጠይቀዋል። ከእነዚህ ሁለት የ company ባለቤቶችም የተሰጠው መልስ ኢትዮጵያውያን የሚያደርጉት prank፣ የተለያዩ መከፋፈሎች፣ የሀገር ብጥበጣ፣ የሽብር፣ የብልግና፣ የተለያዩ አላግባብ የሆኑ ንግግሮችን እንዲሁም ድርጊቶችን በ social media ላይ ስለታዩ ስለሚያሳዩ እነዚህን ህብረተሰቦች፣ ግለሰቦች ከሚዲያው ውጪ ለማድረግ ነው ሲሉ መልሳቸውን ሰጥተዋል። እንደው አጀብ ነው። ከዚህም ዜና ተከትሎ የቲክቶክና የዩቱብ ጡረተኞች እጅግ በጣም መሪር በሆነ ሀዘናቸውን በ social media በመግለጽ ላይ ይገኛሉ። ይህንንም የሰሙት የኢትዮጵያውያን ባለስልጣኖች በደስታ ሻምፒያን መክፈታቸውንም ተረጋግጧል። በዚህም ምክንያት ሀገር ላለችበት ሰላም ማጣት፣ ለደረሰባት የህዝብና የንብረት እንዲሁም የተለያዩ ድርጅቶች ውድመት የተከሰተው እነዚህ ያላዋቂ አለቅላቂ የዩቱብና የቲክቶክ የ social media ጡረተኞች ምክንያት ነው በማለት ይህንንም እነዚህ company ዎች ካስቆሙ ደስታችን እጅግ የላቀ ነው በሚልም የደስታና የምስጋና ደብዳቤ ለእነዚህ ለሚመለከታቸው ድርጅቶች ልከዋል። እንደው እሰይ። እንዲሁም በተጨማሪ ይህንን የሰሙ ሀገር ወዳድ ሕዝብ ወዳድ ኢትዮጵያውያን በዚህ ዜና መደሰታቸውንም ሰምተናል። እንዲሁም እንደው እኛ በጨዋነት፣ በጀግንነት፣ በተለያዩ መልካም ስራዎች የምንታወቅ ኢትዮጵያውያን አሁን አሁን ላይ ግን social media ላይ በሚታየው የተለያዩ መከፋፈሎች፣ ጭንቅላት አልባ ስድድቦች እንዲሁም ከሴት ልጆች የማይሰሙ ጋጠወጥና እንደው ወጦ ቀር የሆኑ እዚህ ገባ የማይባል እጅግ በጣም አንገትና የተለያዩ ነገሮችን የሚያስደፉ ንግግሮችንም ሰምተናል። ስለዚህ ይህ ሚዲያ መምጣቱ እኛ ውርደታችንን፣ ብልግናችንን፣ ያለመዋደዳችንን፣ ያለመከባበራችንን አጋልጦብናል። ይዘጋልን ይዘጋልን። ይሄ በጣም ጥሩ አጋጣሚ ነው በሚል ደስታቸውንም ገልጸዋል። እናመሰግናለን። የዕለቱ ዜና ይህንን ይመስል ነበር። በቀጣይ እስከምንገናኝ ቸር እንሰንብት።